Family፣ እንደምንናችሁ? ዛሬ እንግዲህ በሁለተኛው part ተመልሰናል ማለት ነው። YouTube automation። በዛሬው ክፍል የምንመለከተው እንግዲህ እንዴት አድርገን በቀላሉ የ YouTube automation channel መክፈት እንደምንችል፣ እንደዚሁም ደግሞ እንዴት አድርገን በቀላሉ ለዛ ለከፈትነው ቻናል ስም ማስገባት እንደምንችል፣ እንደዚሁም ደግሞ እንዴት አድርገን በቀላሉ description መጻፍ እንደምንችል፣ ሎጎ እንዴት አድርገን ማስገባት እንደምንችል፣ account create እንደምናደርግ ሙሉ process ኡን አሳያችኋለሁ ማለት ነው። ወደ ስልኬ screen በሚል ማለት ነው። ስለዚህ እስከ ቪዲዮ መጨረሻ ተመልከታችሁ እንዳይረሳ፣ ቪዲዮ like እንደዚህ ደግሞ ቻናሉን subscribe ማድረግም እንዳይረሳ። እንግባ
ነው። So እንግዲህ ዛሬ የማሳያችሁ እንግዲህ እንዴት አድርጋችሁ በቀላሉ የ YouTube automation channel እንደምትከፍቱ፣ ሎጎ እንዴት አድርጋችሁ እንደምታስገቡ፣ እንደዚሁም ደግሞ description እንደምትጽፉ፣ እንደዚሁም ደግሞ ቻናሉ እንዴት create ማድረግ እንደምትችሉና description እንዴት እንደምትጽፉ አንዳንድ basic ነገሮች ስለ channel creation ብቻ ነው ማሳያችሁ። ሌሎቹን ደግሞ በ AI እንደምታዘጋጁ ምናምን voice፣ ቪዲዮ፣ thumbnail እንዴት እንደምታዘጋጁ በ next ቪዲዮዎች ላይ እንመለከታለን ማለት ነው። ዛሬ እንግዲህ የማሳያችሁ እንዴት አድርጋችሁ channel create እንደምታደርጉ ብቻ ይሆናል ማለት ነው። So እንግዲህ ይህንን ለማድረግ ምን ታደርጋላችሁ ማለት ነው? በመጀመሪያ ደረጃ እዚች ጋር የምትመለከቷትን ትነካታላችሁ ማለት ነው። እዚች ጋር ከዚህ በፊት account ካላችሁ እዚህ ጋር ትነካታላችሁ ማለት ነው። ነገር ግን account ከሌላችሁ sign ወይም sign up ይላችኋል ማለት ነው። ነገር ግን አብዛኞቻችሁ account አላችሁ ብዬ ስለማስብ እዚህ ጋር you የምትለዋን ትነኳታላችሁ ማለት ነው። ስለዚህ እዚህ ጋር you የምትለዋን ከነካችሁ በኋላ እንደምትመለከቱት በዚህ መልክ ወደ ውስጥ ያስገባችኋል ማለት ነው። እንደምትመለከቱት በዚህ መልክ ወደ ውስጥ ካስገባችሁ በኋላ እዚህ ጋር እንደምትመለከቱት የ setting ምልክት አለች ማለት ነው። ያችን የ setting ምልክት አንዴ click ታደርጓታላችሁ። ከዛ ያችን የ setting ምልክት ከነካችሁ በኋላ እዚህ ጋር እንደምትመለከቱት account የሚል አለ ማለት ነው። ስለዚህ እዚች ጋር ያለችውን account የሚለውን ሶስተኛ ላይ ያለውን ትነኳታላችሁ ማለት ነው። ከ family center እና ከጀነራል ታች ያለው ማለት ነው። እዚህ ጋር ካላገኛችሁ ወደ ታች ዝቅ ዝቅ በሉ። ምክንያቱም የ YouTube ቻናላችሁ update እንደተደረገበት ይለያያል ማለት ነው። እንደዚህ ካልመጣላችሁ የ YouTube ቻናላችሁን update አድርጉት ማለት ነው። የ YouTube application ኣችሁን update አድርጉት ማለት ነው። ነገር ግን አብዛኞቻችሁ ጋር ይመጣል ብዬ ስለማስብ account የሚለውን click ታደርጓታላችሁ ማለት ነው። ስለዚህ እኔ account የሚለውን click አደረግኳት። ከዛ በኋላ እንደምትመለከቱት ስትነኩት ከዚህ በፊት ያላችሁን ቻናሎች እንዳለ ያመጣላችኋል ማለት ነው። ስለዚህ እናንተ ምን ታደርጋላችሁ መሰላችሁ? እዚህ ጋር የ plus sign ኗን አንዴ ትነኳታላችሁ ማለት ነው። ከዛን የ plus sign ኗን ከነካችሁ በኋላ እንደምትመለከቱ ወይ ስልካችሁ ላይ አሻራ የምትጠቀሙ ከሆነ አሻራችሁን እንድታስገቡ ይጠይቃችኋል፣ ወይም ደግሞ password ኣችሁን እንድታስገቡ ይጠይቃችኋል፣ pattern ኣችሁ ምናምን ማለት ነው። ስለዚህ እኔ አሻራዬን አስገባለሁ ማለት ነው። አሻራችሁን ካስገባችሁ በኋላ load ያደርግላችኋል ወይም ደግሞ መሽከርከር ይጀምራል ማለት ነው። ከዛ በኋላ እንደምትመለከቱት በዚህ መልክ ያመጣላችኋል ማለት ነው። ስለዚህ እዚህ ጋር ምን ታደርጋላችሁ መሰላችሁ? ሁለት የኢሜል account ነው ሊኖራችሁ የሚገባው ማለት ነው። ከዚህ በፊት ቻናል ካላችሁ ከዚህ በፊት በከፈታችሁበት ቻናል የተጠቀማችሁት ኢሜይልን እዚህ ጋር መጠቀም አትችሉም። ምክንያቱም ደግሞ በአንድ ኢሜይል አንድ ቻናል መክፈት ብቻ ስለሚቻል ማለት ነው። ስለዚህ ሁለት ኢሜይል ልታዘጋጁ ይገባል ማለት ነው። ስለዚህ ሁለተኛ ኢሜይል ካላችሁ አሁን ማሳያችሁን ትጠቀማላችሁ፣ ችግር የለውም፣ በዛ መክፈት ትችላላችሁ። ነገር ግን ሁለተኛ ኢሜይል ከሌላችሁ እዚች ጋር ያለችዋን create account ብላችሁ እንደምትመለከቱት for my personal use ብላችሁ እንደምትመለከቱት ከዛን ትንሽ ያስጠብቃችሁ ከዛን full name ኣችሁን እንደዚሁም ደግሞ አንዳንድ ነገሮችን አስገብታችሁ ሙሉ process ኡን ተወጣችሁ መጠቀም ትችላላችሁ። ነገር ግን ኢትዮጵያ ውስጥ መጨረሻ ላይ ወደ ስልክ ቁጥራችሁን ካስገባችሁ በኋላ password እንድታስገቡ ይጠይቃችኋል ማለት ነው። ነገር ግን verification code ይልክላችኋል። ነገር ግን በአሁኑ ሰዓት ኢትዮጵያ ውስጥ YouTube verification code እየላከ አይደለም። ስለዚህ ሳፋሪኮም ሲም ብትጠቀሙ recommend አደርጋችኋለሁ ማለት ነው። ስለዚህ ነገር ግን ሁለተኛ ኢሜይል ያላችሁ ወይም ደግሞ ከዚህ በፊት ኢሜይል ከፍታችሁ ከነበረ ምንም ችግር የለም። ወይም ደግሞ ሁለት ኢሜይል ካላችሁ ምንም ችግር የለውም ማለት ነው። ስለዚህ እዚች ጋር ምን ታደርጓታላችሁ ማለት ነው? የኢሜይላችሁን ታስገባላችሁ ማለት ነው። እኔም እንግዲህ ኢሜይል አስገባለሁ፣ እናንተም በስነ ስርዓት ኢሜይላችሁን ታስገባላችሁ ማለት ነው። ስለዚህ እኔም አሁን ኢሜይል እያስገባሁኝ ነው። እናንተም ኢሜይላችሁን ታስገባላችሁ ማለት ነው። ሁለተኛ ኢሜይላችሁን ታስገባላችሁ። ከዛ በኋላ ኢሜይላችሁን ካስገባችሁ በኋላ እዚህ ጋር እንደምትመለከቱት next የምትል button አለች ማለት ነው። እሷን next የምትለዋን button click ታደርጓታላችሁ ማለት ነው። ከዛ በኋላ password ኣችሁን እንድታስገቡ ይጠይቃችኋል ማለት ነው። Password ኡ እዚህ ላይ የሚላከውን password ሳይሆን እንድታስገቡ የሚጠይቃችሁ ምን መሰላችሁ ማለት ነው። ይህንን ኢሜይል ስትከፍቱ የተጠቀማችሁትን password ነው የምታስገቡት ማለት ነው። ስለዚህ እኔ አሁን የተጠቀምኩትን password አስገባለሁ ማለት ነው። ስለዚህ እኔ አሁን password ን እያስገባኝ ነው። ስለዚህ password ኤን አስገባለሁ ማለት ነው። በጥንቃቄ password ኣችሁን ታስገባላችሁ ማለት ነው። ከዛ ልክ password ኣችሁን ካስገባችሁ በኋላ ምን ታደርጋላችሁ መስላችሁ? እዚች ጋር ምን የሚል አለ ማለት ነው። Next የምትላለች ማለት ነው። Next የምትለዋን አንዴ click ታደርጓታላችሁ ማለት ነው። ከዛ next የምትለዋን click ካደረጋችሁ በኋላ እኔ password ተሳስቻለሁ፣ sorry። ከዛን እንግዲህ ድጋሚ password ቅድም ተሳስቼ ነበር፣ የሆነች ያስገባት ፊደል ነበረች። አሁን በትክክል አስገብቻለሁ ማለት ነው። ስለዚህ በትክክል password ኣችሁን ካስገባችሁ በኋላ እዚች ጋር እንደምትመለከቱት I agree የምትላለች ማለት ነው። ከዛ በኋላ ግን password ኣችሁን ካስገባችሁ በትክክል ማስገባት አለባችሁ። ቀይ ያበራባችኋል ማለት ነው። እንደቅድሙ እኔ ቀይ እንዳበራብኝ ማለት ነው። ስለዚህ password ኣችሁን በቀላሉ ካስገባችሁ በኋላ next ስትሉት እንደምትመለከቱት ወደዚህ interface ያመጣላችኋል ማለት ነው። ከዛ እዚች ጋር I agree የምትለዋን click ታደርጓታላችሁ ማለት ነው። ከዛ I agree የምትለዋን ነገር ከነካችሁ በኋላ ትንሽ ትጠብቁታላችሁ ማለት ነው። Load ያደርግላችኋል።
ከዛ በኋላ አሁን ወደዚህ አይነት interface ያመጣላችኋል ማለት ነው። ስለዚህ እዚህ ጋር እንድታመጡ እንደዚህ አይነት ነገር ያመጣላችኋል ማለት ነው። ከዛ በኋላ password እንትናችሁ ምናምን ስልክ ቁጥራችሁ ምናምን ሊያመጣባችሁ ይችላል። ስለዚህ እዚህ ጋር ከፈለጋችሁ save ትሉታላችሁ፣ ዝም ብላችሁ save ትሉታላችሁ ማለት ነው። ከዛ በኋላ እንደምትመለከቱት እዚች ጋር done የሚል button ይመጣላችኋል ማለት ነው። Done ትሉታላችሁ። ከዛ በኋላ Google service automatically check ያደርግላችኋል። ከዛ በኋላ account ኣችሁን create ያደርግላችኋል ማለት ነው። ከዛ ወደ ዝቅ ዝቅ ከዛ በኋላ እንግዲህ እንደምትመለከቱት ወደ ታች ዝቅ ዝቅ ሳደርግ ብዙ ቻናሎችን ከዚህ በፊት ስለከፈትኩኝ ነው። ከዛ በኋላ እዚህ ጋር እንደምትመለከቱት የኢሜይሉ የተከፈተው አበበ ለሚ በሚባል ሰው ነበር። ስለዚህ ይኸው እንደምትመለከቱት ቻናሉን አስቀምጦልኛል ማለት ነው። እዚህ ጋር እንደምትመለከቱት ይኸውና አዲስ ቻናል እንደምትመለከቱት በዚህ መልክ አዲስ ቻናል እንደምትመለከቱት አበበ ለሚ የሚባል አዲስ ቻናል መስርቻለሁ ማለት ነው። እንደምትመለከቱት በሚገርም ሁኔታ ከዛ በኋላ ምን ታደርጉታላችሁ ማለት ነው። እንደምትመለከቱት በዚህ መልክ ቻናላችሁን ይከፍትላችኋል። ከዛ በኋላ እናንተ እዚህ ጋር account የሚለውን ነክታችሁ እዚሁ like የከፈታችሁት አዲሱ የዩቲዩብ ቻናላችሁ ላይ ታደርጉታላችሁ ማለት ነው። ልክ እንደኔ። ከዛ በኋላ እንደዚህ አይነት ይመጣላችኋል። ከዛ በኋላ እዚች ጋር ያለችዋን interface ቆይ አረንጓዴ ላደርግላችሁ የማይታያችሁ ከሆነ ስለዚህ አረንጓዴዋን እችን እንደምትመለከቱት click አደርጋታለሁ ማለት ነው። Click ሳደርጋት እንደምትመለከቱት በዚህ መልክ ያመጣልኛል ማለት ነው። ስሙን ምናምን እንድቀይር። ስለዚህ እዚህ ጋር ማድረግ ያለባችሁ ነገር ስማችሁን መምረጥ አለባችሁ። ምን አይነት ቀደም ከዚህ በፊት ባለው part ላይ እንግዲህ እንዴት አድርጋችሁ በቀላሉ niche ኣችሁን መምረጥ እንደምትችሉ ነግሬያችኋለሁ ማለት ነው። Motivation ላይ ልትሰሩ ትችላላችሁ። በቃ መስራት የምትፈልጉትን ነገር መምረጥ አለባችሁ። እኔ አሁን በዚህ ቻናል ላይ ያሰብኩት ወይም ደግሞ እዚህ ቻናል ላይ ስራ ያሰብኩት motivation ስለሆነ ዝም ብዬ ምን እለዋለሁ ማለት ነው። Like ስም አስባለሁ ለትንሽ ደቂቃ። ከዛ በኋላ እኔ እንግዲህ አስቤ ምን አልኩት ማለት ነው፣ Limitless Motive፣ Limitless Motive ዝም ብዬ እንደምትመለከቱት Limitless Motive አልኩት ማለት ነው። ዝም ብዬ ለእናንተ ለማሳየት ስለሆነ ችግር የለውም። ከዛ በኋላ እዚህ ጋር right ነካዋለሁ ማለት ነው። ስለዚህ እናንተ በሰራችሁበት niche ላይ ስማችሁን በስነ ስርዓት ታስገባላችሁ ማለት ነው። ለምሳሌ ስለ ኳስ የምትሰሩ ከሆነ ዝም ብላችሁ አንድ ኳስ ስም በስማችሁ መሰየም ትችላላችሁ ማለት ነው። የፈለጋችሁትን name ታስገባላችሁ ማለት ነው። የፈለጋችሁትን name ካስገባችሁ በኋላ እዚች ጋር save የምትለዋን button click ታደርጓታላችሁ ማለት ነው። ከዛ save የምትለዋን ካደረጋችሁ በኋላ እንደምትመለከቱት ከዛ በኋላ እንደምትመለከቱት እንግዲህ ስሜን እዚህ ጋር አስገብቻለሁ እንደምትመለከቱት። ከዛ በኋላ እንደምትመለከቱት ራሱ automatically username ያስቀምጥልኛል ማለት ነው። ይህንን username የማይመቻችሁ ከሆነ እናንተ መቀየር ትችላላችሁ ማለት ነው። ራሱ automatically ይሰጣችኋል ማለት ነው። ስለዚህ አሁን ለምሳሌ እኔ like ይኸኛው ስለተያዘ እንደምትመለከቱት ከታች ቀይ ካበራባችሁ የተያዘ ነው፣ ወይም ደግሞ Limitless Motive የሚባል ቻናል ስላለ ከዛ underscore አድርግቼ አንድ እለዋለሁ ማለት ነው ዝም ብዬ። ከዛ ይሄ ተይዟል። አዎ እንደምትመለከቱት አልተያዘም፣ right አበርቶልኛል ማለት ነው፣ ስላልተያዘ ማለት ነው። ስለዚህ ከዛ በኋላ እዚህ ጋር save የምትሏን button click አደርጋለሁ ማለት ነው። ስለዚህ save የምትሏን ከነካሁኝ በኋላ እንደምትመለከቱት በዚህ መልክ ሁሉም ነገር አስተካክያለሁ። Like አሁን ሎጎ ምናምን የቀረኝ እሱን ደግሞ እንዴት እንደማስተካከል አሳያችኋለሁ። ከዛ በኋላ እንደምትመለከቱት handle ኡንም አዘጋጅቻለሁ ወይም ደግሞ username ኤን አዘጋጅቻለሁ። እንደምትመለከቱት ስሜንም አዘጋጅቻለሁ። ስለዚህ አሁን የሚቀረኝ profile picture upload ማድረግና ቻናሉን create ማድረግ ነው። ነገር ግን ማስተዋል ያለባችሁ ነገር አሁንም ቻናሉ አልተከፈተም ማለት ነው። ስለዚህ እንደምትመለከቱት አሁን ዝም ብዬ እንደዚህ ብተወው ወይም ደግሞ አሁን ለምሳሌ back up አድርግቼ ዝም ብዬ ብወጣ እንደምትመለከቱት በዚህ ቻናል በዚህ የዩቲዩብ account ነው የሆነ ወይም ደግሞ personal account ብቻ ነው የሆነው እንጂ ቻናል አልሆነም ማለት ነው። ስለዚህ በዚህ account subscribe ማድረግ ምናምን ብቻ ነው እንጂ የምችለው like ቪዲዮ መፖሰት አልችልም ማለት ነው። ወይም ደግሞ ቻናል አልሆነልኝም። ስለዚህ ቻናል እንዲሆንላችሁ ምን ታደርጋላችሁ መሰላችሁ? ወደ ቅድሙ ቦታ እዚህ ጋር ነክታችሁ ትመለሳላችሁ ማለት ነው። ከዛ በኋላ እንደምትመለከቱት ስሙንም automatically ደለተብኝ፣ ምክንያቱም save ስላላደርግ ነው የወጣሁት ማለት ነው። ስለዚህ ድጋሜ ጽፈዋለሁ። ከዛ በኋላ ግን አሁን ወደ ቻናል መቀየር ከፈለጋችሁ እዚህ ጋር እንደምትመለከቱት create channel የምትላለች ማለት ነው። ስለዚህ create channel የምትለዋን click ታደርጓታላችሁ ማለት ነው። ከዛን create channel የምትለዋን ከነካችሁ በኋላ እንደምትመለከቱት አሁን ወደዚችኛው አንዴ እመለሳለሁ ማለት ነው። L ወደምትለዋ እመለሳለሁ። ከዛ በኋላ እንደምትመለከቱት በሚገርም ሁኔታ Limitless Motive ብሎ ቀይሮልኛል ማለት ነው። ስለዚህ አሁን ስገባ እንደምትመለከቱት አሁን እዚች ጋር ምን እለዋለሁ ማለት ነው፣ dismiss የምትለዋን ነካታለሁ ማለት ነው። ስለዚህ dismiss የምትለዋን ትነኳታላችሁ ዝም ብላችሁ። ከዛ በኋላ እንደምትመለከቱት አሁን በሚገርም ሁኔታ ወደ ቻናል ተቀይሮልኛል ማለት ነው። እንደምትመለከቱት አሁን ቻናል ሆኖልኛል Limitless Motive ብሎ። እንደምትመለከቱት አሁን እዚች ጋር ነክቼ ራሱ አሁን ቪዲዮ መፖሰት እችላለሁ ወይም ደግሞ የፈለኩትን ቪዲዮ መፖሰት እችላለሁ። ስለዚህ አሁን ቻናል ሆኖልኛል ማለት ነው። ስለዚህ አሁን ደግሞ ማድረግ ያለባችሁ ሁለተኛው ነገር ወይም ደግሞ second thing ብዬ የማስበው ወይም ደግሞ ማድረግ ያለባችሁ ነገር እንትናችሁ ማስተካከል ነው። ወይም ደግሞ እዚህ ጋር እንደምትመለከቱት description አልጻፍኩም ማለት ነው። ስለዚህ description መጻፍ ከፈለጋችሁ እዚች ጋር ያለችዋን የ pencil icon click ታደርጓታላችሁ ማለት ነው። እዚህ ጋር ያለችዋን የ pencil icon ከነካችሁ በኋላ እንደምትመለከቱት እዚች ጋር add description የምትላለች ማለት ነው። ስለዚህ add description ላይ የፈለጋችሁትን ታስገባላችሁ። ነገር ግን ይሄ እዚህ ጋር መጻፍ ካስቸገራችሁ ምን ታደርጋላችሁ መሰላችሁ? በቀላሉ በ AI ማዘጋጀት ትችላላችሁ፣ ወይም ደግሞ ChatGPT እንዲያዘጋጅላችሁ መጠየቅ ትችላላችሁ ማለት ነው። ስለዚህ እሱን ለማዘጋጀት እንግዲህ አሁን ወደ Google Chrome ኣችን እንሄዳለን ማለት ነው ChatGPT ላይ ለማግኘት።
ከዛ እንደምትመለከቱት አሁን ወደ Chrome ገብቻለሁ። ከዛ በኋላ እንግዲህ ChatGPT ብዬ search አለሁ ማለት ነው። ChatGPT ብላችሁ search አላችሁ ማለት ነው። ከዛ በኋላ እዚች ጋር እንደምትመለከቱት introducing ChatGPT የምትላለች። እናንተ application ኑ ካወረዳችሁ መጠቀም ትችላላችሁ። ከዛ try ChatGPT የሚል አለ ማለት ነው። ከዛ በኋላ እንደምትመለከቱት በዚህ መልክ ያመጣላችኋል ማለት ነው። ከዛ በኋላ እዚህ ጋር እንደምትመለከቱት ትንሽ ትጠብቁታላችሁ ማለት ነው። ከዛ በኋላ እዚህ ጋር ራሱ automatically። ስለዚህ ለቻናላችን description ለመጻፍ ወይም ደግሞ ስለ ቻናላችን about ለመጻፍ ከፈለግን በቀላሉ ወደ Google Chrome ኣችን በመሄድ ChatGPT ብለን በመጻፍ ChatGPT እንዲሰጠን ማድረግ እንችላለን ማለት ነው። እንደምትመለከቱት ጽፌለታለሁ ማለት ነው። ለ ChatGPT እንደምትመለከቱት "Please give me YouTube channel about or description for motivation channel that talk about discipline, self development in three line" ብያለሁ ማለት ነው። እናንተም እንግዲህ በፈለጋችሁ update ማድረግ ትችላላችሁ። ለምሳሌ ምን ታደርጉታላችሁ? ለምሳሌ ስለ ስፖርት የምትሰሩ ከሆነ "Please give me YouTube channel about sport channel that talk about sport news like እንደዚሁም ደግሞ life story of sport players ምናምን ብላችሁ በፈለጋችሁ መንገድ describe አድርጋችሁ እንደዚህ ከጻፋችሁለት በኋላ send ታደርጉለታላችሁ ማለት ነው። ወይም ደግሞ send አድርጋችሁ ትልኩለታላችሁ ማለት ነው። ከዛ send ካደረጋችሁ ከላካችሁለት በኋላ በትንሽ ሰከንድ ውስጥ እንደምትመለከቱት አሪፍ የሆነ ከዛ በኋላ እንደምትመለከቱት በዚህ መልክ ራሱ አሳጥሮ ይሰጣችኋል ማለት ነው። እንደምትመለከቱት ከእነዚህ መካከል መርጣችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት የመጀመሪያው "A channel focused on motivation talk, self discipline and personal growth strategy to help you reach your potential" የሚል አለ ማለት ነው። ስለዚህ ምን ታደርጋላችሁ መሰላችሁ? አሁን ለምሳሌ ከዚህ ጀምሮ እኔ ኮፒ አደርገዋለሁ ማለት ነው። እናንተ ቻናላችሁን describe የሚያደርጋችሁን ነገር ትመርጣላችሁ ማለት ነው። አሁን ለምሳሌ እኔ እችን ዝም ብዬ ኮፒ አደርጋታለሁ ማለት ነው። ኮፒ አደርጋታለሁ። ኮፒ አድርግቻት ወደ YouTube channel ይመለሳሉ ማለት ነው። ከዛ በኋላ ትንሽ ትጠብቃታላችሁ። ከዛ በኋላ ወደዚህ ገብቼ ድጋሜ እዚህ ጋር ገባና ከዛ በኋላ እዚች ጋር ያለችውን የ pencil icon click አደርጋለሁ ማለት ነው። ከዛ በኋላ እዚህ ጋር add a description የሚል አለ ማለት ነው። ስለዚህ add a description የሚለውን ትመርጣለሁ። ከዛ በኋላ ከዛን paste እለዋለሁ ማለት ነው። ከዛ በኋላ ምን እላለሁ ማለት ነው? Save እለዋለሁ ማለት ነው። ስለዚህ save እለዋለሁ። ከዛ በኋላ እንደምትመለከቱት በቀላሉ የ channel description ጽፎልኛል። ከዛ በኋላ ትንሽ reload ታደርጉታላችሁ ማለት ነው። Reload ስታደርጉት እንደምትመለከቱት በዚህ መልክ የራሳችሁን about ጽፎላችኋል። ምንም ሳትለፉ በ ChatGPT አማካኝነት ወይም ደግሞ በ AI በመታገዝ የራሳችሁን የሆነ description ጽፋችኋል ማለት ነው። እንደምትመለከቱት አሪፍ በሆነ መንገድ ጽፎልኛል ማለት ነው። Channel focus on motivational talk, self discipline and personal growth strategies to help you reach your potential ምናምን ብሎ በሚገርም ሁኔታ አሪፍ የሆነ ሲነበብ ራሱ የሚማርክ ነገር ጽፎልኛል ማለት ነው። ስለዚህ በዚህ መልክ ChatGPT ን ብቻ በመጠቀም የራሳችሁን የሆነ description ማዘጋጀት ትችላላችሁ ማለት ነው። አሁን ደግሞ next እንግዲህ ምን መሰላችሁ ማለት ነው ማድረግ ያለብን ነገር ወይም ደግሞ በቀጣይነት ደግሞ ማድረግ ያለብን ነገር ምን መሰላችሁ ማለት ነው። እንደምትመለከቱት እንግዲህ አሁን እንትኔ L ብቻ ነው ያለው ወይም ደግሞ እንትን የለኝም ማለት ነው። ወይም ደግሞ ሎጎ አላዘጋጀው ማለት ነው። ስለዚህ ሎጎ ለማዘጋጀት ምንም እንዳትደክሙ፣ በቀላሉ እናንተ ማዘጋጀት ሳይጠበቅባችሁ በቀላሉ እሱንም በ AI ማዘጋጀት ትችላላችሁ። እሱን እንዴት እንደምታደርጉ አሳያችኋለሁ ማለት ነው። እዚህ ጋር እንደምትመለከቱት እዚህ ጋር ያለችውን የ pencil icon click ታደርጓታላችሁ። ከዛ በኋላ እዚህ ጋር እንግዲህ ነው የምታዘጋጁት ማለት ነው። ስለዚህ እዚህ ጋር ነው የምታዘጋጁት ማለት ነው። ለዚህም እንግዲህ ማዘጋጀት አለባችሁ ማለት ነው። ስለዚህ እናንተ ግን ማዘጋጀት አይጠበቅባችሁም። ወይም ደግሞ እንዴት አድርጋችሁ በቀላሉ logo በ AI generate ማድረግ እንዳለባችሁ ላሳያችሁ። እሱን ለማድረግ እንግዲህ ድጋሚ አሁንም ወደ Google Chrome እንገባና እንደምትመለከቱት እኔ አሁን back up አድርግቼ ወደ main እመጣለሁ ማለት ነው ለእናንተ ለማሳየት። ከዛ በኋላ እዚህ ጋር ምን ብላችሁ ጽፋላችሁ ማለት ነው? Logo designer ብላችሁ ጽፋላችሁ ማለት ነው። Logo designer ወይም ደግሞ ጀነሬተር ብላችሁ ጻፉ። ዝም ብላችሁ logo generator ብላችሁ በቀጥታ Google Chrome ላይ መታችሁ Google generator ብላችሁ ትሰርቻላችሁ ማለት ነው። ከዛን logo generator ብላችሁ እንጽፋለን። ከዛ በኋላ እዚህ ጋር እንደምትመለከቱት እዚህ ጋር የተለያዩ ነገሮች አሉ ማለት ነው። ስለዚህ አሁን ለምሳሌ ቆይ ላሳያችሁ። እዚህ ጋር እንደምትመለከቱት free logo maker የሚል አለ ማለት ነው። ይህን ትነኩታላችሁ ማለት ነው። ከዛ ይሄን ከነካችሁ በኋላ enter your company name ይላችኋል ማለት ነው። እንደምትመለከቱ ሉካ ላይ ነው የገባሁት እንዳትረሱ። ሉካ ላይ ገብቼ እታች ላይ አንድ ድጋሚ ልመለስላችሁ። እዚህ ጋር ያሳያችሁ ሉካ ላይ ነው እንዳትረሱ። ሉካ የሚል ከታች ካገኛችሁ ይሄ ነገር እናንተ ጋር መጀመሪያ ሊመጣ ይችላል። ምክንያቱም እንደ ሁሉም Chrome searching result ስለሚለያይ ማለት ነው። ስለዚህ ጋር ያለችዋን ሉካ የምትለዋን click አደርጋታለሁ ማለት ነው። ከዛ እዚህ ጋር ያለችዋን ሉካ የምትለዋን ከነካሁኝ በኋላ እዚህ ጋር እንደምትመለከቱት enter your company name የሚል አለ ማለት ነው። ስለዚህ የ company ያችሁን ስም ታስገባላችሁ። ለምሳሌ እኔ Limitless፣ የራሳችሁ የ YouTube channel የከፈታችሁበትን ስም ታስገባላችሁ። እኔ ለምሳሌ Limitless Motivation Motive ብዬ ጽፋለሁ። ዝም ብዬ Limitless Motive፣ በቃ ዝም ብዬ motivation ልበለው፣ ዝም ብዬ Limitless Motivation እለዋለሁ ማለት ነው። ከዛ በኋላ let's make logo የሚለውን አንድ click ታደርገዋታላችሁ ማለት ነው። ከዛ በኋላ ትንሽ ትጠብቁታላችሁ። ከዛ automatically ጽድት ያለ ይሰጣችኋል ማለት ነው። ትንሽ እንጠብቃለን። ከዛ በኋላ እዚህ ጋር ደግሞ keyword አስገቡ ይላችኋል። ወይም ደግሞ ቻናላችሁ ስለምን talk ያደርጋል ወይም ደግሞ ስለምን ያወራል የሚለውን ነገር ነው። እዚህ ጋር X እንካለው፣ ስለ ቻናላችሁ ስለምን ያወራል ይላችኋል ማለት ነው። እዚህ ጋር እንደምትመለከቱ ስለዚህ ጋር click አድርጋችሁ አሁን ለምሳሌ እኔ ስለ motivation ያወራል። እንደዚሁም ደግሞ እዚህ ጋር እንደዚህ አድርግቼ ስለ self development Self development። እናንተ ደግሞ ስለ ስፖርት ላይ የምትሰሩ ከሆነ sport news ምናምን ብላችሁ በቃ እናንተ ቻናል የሚገልጹ ነገሮችን keyword ኦችን ታስገባላችሁ ማለት ነው። ቻናላችሁ ስለምን እንደሚያወራ ነው በእንግሊዝኛ describe የምታደርጉለት ማለት ነው። ከዛ እዚህ ጋር ነክቼ እንደዚሁም ደግሞ personal change፣ personality change፣ personality ምናምን ብላችሁ እንደፈለገ የፈለጋችሁ ታስገቡና ከዛ እዚህ ጋር continue የሚለውን ትነኩታላችሁ። ነገር ስለዚህ አሁን ለምሳሌ personality ቢለው ልደልት ሆኔ ዝም ብዬ ሁለት ይበቃኛል። ከዛ በኋላ እዚህ ጋር ያለችውን continue የምትለዋን ነካታለሁ ማለት ነው። ከዛ continue የምትለዋን ከነካሁት በኋላ እንደምትመለከቱት አሁን የተለያዩ ነገሮችን ያመጣልኛል። ከዛ እዚህ ጋር ምን እለዋለሁ ማለት ነው? Skip እለዋለሁ ማለት ነው። ዝም ብዬ skip እለውና ከዛ በኋላ ትንሽ እጠብቃለሁ። ከዛን color ምን አይነት color ነው የሚመች ወይም ደግሞ ምን አይነት color logo ላይ ልጠቀም ይለኛል ማለት ነው። እኔ አሁን እንግዲህ like ስለ success ስለማወራ በደም የታገዘ ነገር ስለሆነ red ቢጠቀምልኝ እመክረዋለሁ። እናንተ ግን የፈለጋችሁትን color መምረጥ ትችላላችሁ ማለት ነው። ምክንያቱም ደግሞ ከ blue አለ፣ purple አለ፣ pink አለ፣ red አለ፣ orange አለ፣ yellow አለ። የፈለጋችሁትን መምረጥ ትችላላችሁ። እኔ እንግዲህ አሁን የምመርጠው ምንድነው ማለት ነው? Red የምትለዋን ነካታለሁ ማለት ነው። ከዛ red የምትለዋን ከነካችሁ በኋላ እዚህ ጋር ያለችዋን continue የምትለዋን button ትነኳታላችሁ ማለት ነው። ከዛ በኋላ ከዛ እዚህ ጋር ትንሽ ይጠብቃል ማለት ነው። ከዛ በኋላ እዚህ ጋር አሁንም continue የሚለውን ትነኩታላችሁ ድጋሚ። ከዛን ድጋሚ አሁን ለምሳሌ pick some simple types ይላችኋል ማለት ነው። ስለዚህ ስለምን እንደሚያወራ ድጋሚም አንዳንድ theme ኦችን ጻፉ ይላችኋል ማለት ነው። ስለዚህ ትፈልጉታላችሁ እዚህ ጋር like የራሳችሁ ነገር ካለ ወይም ደግሞ እናንተ ምናልባት describe የሚያደርግ ነገር ካለ ትጽፉታላችሁ ማለት ነው። ለምሳሌ አሁን money አለ፣ ዝም ብዬ እዚህ ጋር money ጻፍኩኝ። አሁን ለምሳሌ እዚህ ጋር mind የሚለውን ነካሁኝ። ስለዚህ ዝም ብዬ አሁን ለምሳሌ ትንሽ describe ሊያደርጋችሁ የሚችል ነገር ዝም ብላችሁ like የሚያደርጋችሁ ነገር ጽፋላችሁ ማለት ነው። ዝም ብዬ እኔም strength የሚለውንም ነካሁት ማለት ነው። ስለዚህ የሆነ ትንሽ describe ሊያደርጋችሁ የሚችሉትን keyword እራሱ ያመጣላችኋል ማለት ነው። ከዛ በኋላ የምትፈልጉትን ከመረጣችሁ በኋላ እዚች ጋር ያለችውን continue የምትለዋን ትነኳታላችሁ ማለት ነው። ከዛ ትንሽ ትጠብቁታላችሁ ማለት ነው። ከዛ logo customize እያደረኩኝ ነው ይላችኋል ማለት ነው። ስለዚህ እንደምትመለከቱት የተለያየ ሎጎዎች አዘጋጀልኝ ማለት ነው። ስለዚህ እናንተ የፈለጋችሁትን ሎጎ መምረጥ ትችላላችሁ ማለት ነው። እንደምትመለከቱት ብዙ እያዘጋጀልኝ ነው። ከዛን እመርጣለሁ። የፈለጋችሁትን መርጣችሁ መጠቀም ትችላላችሁ። ያን ያህልም ላያምሯችሁ ይችላሉ። ነገር ግን ያው በ AI ስለተዘጋጀ ምንም ማድረግ አይቻልም ማለት ነው። ስለዚህ ትፈልጉታላችሁ። ትንሽ የሚያምራችሁ ነገር ካለ ወደ ታች ዝቅ ዝቅ እያደረጋችሁ ትፈልጉታላችሁ ማለት ነው። ትንሽ የሚያምር ነገር ከተገኘ በሚለው ከዛን ወደ ታች ዝቅ ዝቅ እያደረጋችሁ የሚያምር ነገር ትፈልጋላችሁ ማለት ነው። ወይም ደግሞ እናንተን ይስባችኋል ብላችሁ የምታስቡት ነገር ታዘጋጃላችሁ። እኔ አሁን ዝም ብዬ ይቺ ተመችታኛለች። ስለዚህ ምን ታደርጋላችሁ ማለት ነው? እዚህ ጋር ሊያስከፍላችሁ ስለሚችል ምን ታደርጋላችሁ መሰላችሁ? Screenshot ታነሳላችሁ ማለት ነው። ከዛ screenshot ካነሳችሁ በኋላ ከዛ በኋላ ያን ያነሳችሁትን screenshot እሱ ምን ታደርጋላችሁ ማለት ነው? ታሳነሱታላችሁ ማለት ነው። ወይም ደግሞ resize ታደርጉታላችሁ። እዛ እንደምትመለከቱት resize ታደርጉታላችሁ ማለት ነው። ከዛን ታደርጉትና ከዛ በኋላ አሁን ደግሞ አንድ application ያስፈልገናል ማለት ነው ይህንን ነገር ለማስተካከል። ስለዚህ ይህንን application ደግሞ የምናገኘው Play Store ላይ ትገባላችሁ ማለት ነው። አንዴ ከዛን Play Store ላይ ከገባችሁ በኋላ PixelLab ብላችሁ search አላችሁ ማለት ነው። PixelLab ብላችሁ search አላችሁ ማለት ነው። እንደምትመለከቱት እዚህ ጋር ያመጣላችኋል። ከዛን PixelLab ብላችሁ search አላችሁ ማለት ነው። ከዛ በኋላ እንግዲህ ይህን application ታወርዱታላችሁ። እኔ automatically application ኑ ስላለኝ እኔ ያው PixelLab ብዬ search አለሁ ማለት ነው። ከዛን PixelLab ብላችሁ search ኡን ትገባላችሁ ማለት ነው። ምክንያቱም ደግሞ ለምንድን ነው PixelLab ላይ የምንመርጠው? ምክንያቱም ደግሞ ሎጎአችንን ለቻናላችን እንዲሆን አድርገን ለማዘጋጀት ማለት ነው። ስለዚህ application ኑን ታወርዱታላችሁ ይሄንን። ከዛን application ኑን ካወረዳችሁ በኋላ ትገባላችሁ። ከዛ በኋላ እዚህ ጋር ያለችዋን የ plus icon ከላይ ትነኳታላችሁ ማለት ነው። ከዛ በኋላ እዚህ ጋር from gallery የምትላለች ማለት ነው። From gallery የምትለውን ትነኳታላችሁ። ከዛ በኋላ እንግዲህ select ታደርጋላችሁ ማለት ነው። ስለዚህ እኔ አሁን ለምሳሌ select አድርግቼ አስገቡኝ። ከዛ በኋላ እንደምትመለከቱት በዚህ መልክ አመጣልኝ ማለት ነው። ከዛ በኋላ እዚህ ጋር ያለችዋን የክብ icon ነካለሁ ማለት ነው። ከታች እዚህ ጋር ክብ አድርግቼ ክብ እስከሚመጣልኝ ድረስ እዚህ ጋር እንደምትመለከቱት፣ ይቅርታ፣ እዚች ጋር ያለችዋት የተለያዩ ነገሮች አራት ነገሮች አሉ። እነዚህን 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 እየነካሁኝ አሰፋለሁ ወይም ደግሞ ተለቅ አደርጋቸዋለሁ ማለት ነው። እንደምትመለከቱት አሁን እንዲህ አድርግቼ ቻናሌን describe የሚያደርግልኝ ድረስ እንዲህ እያደረግኩኝ ተለቅ ለማድረግ ሞክራለሁ ማለት ነው። ትንሽ ክብ ለማምጣት ነው ዋና ዓላማዬ እንዳትረሱ ክብ፣ ምክንያቱም ደግሞ እዛ ጋር የሆነ ያማረ ነገር እንዲፈጠር ማለት ነው። ስለዚህ እዚህ ጋር እንዲህ አደርጋለሁ ማለት ነው። ከዛ በኋላ right አደርጋለሁ ማለት ነው። ከዛ በኋላ ትንሽ እንዲያደርገውና ከዛን እንዲህ አድርግቼው ዝም ብዬ በቃ የሆነ የሚያምር ነገር እንዲፈጠር ብቻ ስለተፈለገ ስለዚህ እንዲህ አድርግቼ ትንሽ የተሻለ ነገር አመጣሁኝ ማለት ነው። እንደምትመለከቱት የተሻለ ነገር ለማምጣት ክብ በጣም አሪፍ የሆነ ክብ ቢመጣላችሁ recommend አደርጋችኋለሁ። ከዛ በኋላ እንደምትመለከቱት አሪፍ የሆነ ክብ መጣልኝ ማለት ነው። ስለዚህ አሁን ለምሳሌ ዝም ብሎ እንደዚህ አድርግቼ አረጋለሁ ማለት ነው። Like ለእናንተ ለማሳየት ነው። እናንተ ከዚህ በላይ ማሳመር ትችላላችሁ ማለት ነው። የፈለጋችሁትን ነገር import እያደረጋችሁ ሎጎአችሁ ማሳመር ትችላላችሁ ማለት ነው። ስለዚህ እኔ አሁን ለምሳሌ እዚች ከዛን ይህንን ኤክስፖርት ለማድረግ ወይም ደግሞ ይህንን save ለማድረግ እዚች ጋር ያለችውን የሶስት ነጠብጣብ ትነካላችሁ ማለት ነው። የሶስት ነጠብጣቧን ከነካችሁ በኋላ እዚች ጋር ያለችዋን export image የምትለዋን ትነኳታላችሁ ማለት ነው። ከዛ በኋላ እዚህ ጋር JPG ውን ከዛን በኋላ JPG ውን ከዛ በኋላ ምን ታደርጋላችሁ መሰላችሁ? ከዛ እዚች ጋር default የሚለውን ትነኳታላችሁ ማለት ነው። Default የምትለዋን ስትነኩ ከታች ላይ እዚህ ጋር እንደምትመለከቱ ultra የሚል አለ። Ultra የሚለውን ትነኩታላችሁ። ከዛ save to gallery የሚለውን ትነኩታላችሁ ማለት ነው። ከዛ automatically save ያደርግላችሁ።
How realistic can games
ማስታወቂያ ይመጣባችኋል። ከዛ ወደ ዩቱባችሁ ድጋሚ ትገባላችሁ ማለት ነው። ወደ ዩቱብ ከገባችሁ በኋላ እንግዲህ እዚች ጋር ያለችዋን ድጋሚ የ pencil icon ትነኳታላችሁ ማለት ነው። የ pencil icon ከነካችሁ በኋላ እዚች ጋር ያለችዋን ትነኳታላችሁ ማለት ነው። ከዛ በኋላ እንግዲህ አሁን የመረጣችሁትን አለ ማለት ነው። ስለዚህ እሱን ትነኩታላችሁ። ከዛ በኋላ ከነካችሁት በኋላ ይህንን ታሰፉታላችሁ ማለት ነው። እንደዚህ አድርጋችሁ አስፍታችሁ እንዲህ ታደርጉታላችሁ ማለት ነው። እዚህ ጋር እንደምትመለከቱት ሰፉ። ከዛ በኋላ እዚህ ጋር እንደዚህ ታሰፉታላችሁ ማለት ነው። ከዛ በኋላ save as a profile picture የሚለውን አንዴ ትነኩታላችሁ ማለት ነው። ከዛ በኋላ ትወጣላችሁ ማለት ነው። እስቲ update እናደርገው ማለት ነው። ከዛ አንዴ refresh እናደርጋለን ማለት ነው። ከዛ በኋላ እንደምትመለከቱት በሚገርም ሁኔታ አሁን አይታችሁታል አይደለ? እንደምትመለከቱት Limitless Motivation ብሎ በዚህ መልክ እንደምትመለከቱት የራሳችንን የሆነ ምን ሰርተናል ማለት ነው። የራሳችንን የሆነ ሎጎ ሰርተናል ማለት ነው። ስለዚህ ሎጎ ሰርተናል። ስለዚህ አሁን ደግሞ አንድ የሚቀርን የመጨረሻ step አለ ማለት ነው። የእሱ የሚቀርን የመጨረሻ step ምን መሰላችሁ ማለት ነው? የራሳችንን የሆነ banner መስራት አለብን ማለት ነው። Banner መስራት አለብን። ስለዚህ banner ባሰሩም ነገር ግን ችግር የለውም ማለት ነው። ስለዚህ የዛሬው ቪዲዮ እንዳይረዝም በማለት እዚህ ጋር ይበቃናል ማለት ነው። ችግር የለውም። ምክንያቱም ደግሞ banner ብትሰሩም ባትሰሩ ምንም ችግር የለውም ማለት ነው። ስለዚህ የዛሬው ቪዲዮ ይበቃናል ማለት ነው። ስለዚህ በዚህ መልክ ዛሬ እንግዲህ ያሳየኋችሁ እንዴት አድርጋችሁ በቀላሉ channel create እንደምታደርጉ፣ እንደዚሁም ደግሞ እንዴት አድርጋችሁ description ማስገባት እንደምትችሉ፣ እንደዚሁም ደግሞ እንዴት አድርጋችሁ የራሳችሁን የሆነ ሎጎ መስራት እንደምትችሉ ሙሉ process ኡን አሳየኋችሁ ሙሉ ለሙሉ በ AI። ስለዚህ next ደግሞ እንግዲህ እንዴት አድርጋችሁ በቀላሉ ቪዲዮ ደግሞ እንዴት አድርጋችሁ የቪዲዮ production እንመለከታለን። እንዴት አድርጋችሁ በ AI script እንደምታወጡ፣ ድምጽ እንዴት እንደምታዘጋጁ ሁሉንም ነገር detail እናወራለን ማለት ነው። ስለዚህ ዛሬ ይህንን አሳይቻችኋለሁ ማለት ነው። Next በሌላ ቪዲዮ እንመለሳለን። Family ይመቻችሁ። Bye bye። ስለዚህ subscribe እና like ማድረግ ደግሞ እንዳይረሳ ማለት ነው። በ next ቪዲዮ እንገናኝ። ቻው። አሁን እንግዲህ እንደምትመለከቱት በዚህ መልክ ጨርሰናል ማለት ነው የዛሬውን ቪዲዮ። በዛሬው ቪዲዮ እንግዲህ ያሳየኋችሁ እንዴት አድርጋችሁ በቀላሉ ቻናላችሁን create ማድረግ እንደምትችሉ፣ እንደዚሁም ደግሞ AI ን በመጠቀም እንዴት አድርጋችሁ description ኣችሁን ማዘጋጀት እንደምትችሉ፣ እንደዚሁም ደግሞ እንዴት አድርጋችሁ በቀላሉ የራሳችሁን የሆነ logo በ AI generate ማድረግ እንደምትችሉ፣ እንደዚሁም ደግሞ ስማችሁን እንዴት አድርጋችሁ መጻፍ እንደምትችሉ፣ እንዴት አድርጋችሁ በ PixelLab እንዴት አድርጋችሁ በቀላሉ የራሳችሁን የሆነ ነገር እንደምታስተካክሉ አሳይቻችኋለሁ ማለት ነው። በ next ደግሞ እንዴት አድርገን thumbnail መስራት እንደምንችል፣ እንደዚሁም ደግሞ voice ኣችንን ወይም ደግሞ script ኣችንን እንዴት አድርገን በ AI በመጠቀም generate ማድረግ እንደምንችል፣ ቪዲዮአችን እንዴት generate ማድረግ እንደምንችል detail ምንም ነገር እናንተ ሳትለፉ በ AI ብቻ አዘጋጅታችሁ እንዴት አድርጋችሁ የዩቱብ ቻናላችሁ መጀመር እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ የዛሬውን ቪዲዮ በዚህ አጠናቅቄያለሁ ማለት ነው። Family፣ next part ላይ እንገናኝ ማለት ነው። ስለዚህ ለዚህ ቻናል አዲስ ሆናችሁ ቻናሉን subscribe፣ ቪዲዮ like በማድረግ ቆዩ ማለት ነው። እንደዚሁም ደግሞ ለወዳጅ ዘመዶቻችሁ የቪዲዮ ይጠቅማል ለምትሉ ሰው share አድርጉ ማለት ነው። ምክንያቱም ደግሞ በዚህ ቻናል ላይ ገና ከዚህ በላይ በጣም ብዙ አሪፍ ነገሮችን ይዘን እንመጣለን ማለት ነው family። ስለዚህ ለወዳጅ ዘመዶቻችሁ share አድርጉላቸው። ይመቻችሁ። Bye.